አዳምጥ። እኔ በነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ጌታ እምላለሁ። ሐዲሱን ብጨርሰው ትዋረዳለህ። ጨርስ ሐዲሱን።
እሺ። The prophet used to copy the people of the scriptures in matter which there was no order from Allah. The people of the scriptures used to let their hair hang down, while the pagans used to part their hair. So the prophet let his hair hang down first, but later on he parted it ይላል። ስለዚህ አሁን ከመጀመሪያው እየተማመንን እንምጣ። ሙሉን
ተውለብል the people of the scripture የሚለው ምንድን ነው? የመጽሐፉ ሰዎች ጸጉራቸውን ወደ ታች እንዲወርዱ ይተው ነበረ። ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ደግሞ የእነሱን
ከላይ ጀምረሽ ታነቢዋለሽ።
Mute አታድርገኝ ወገኔ፣ mute አታድርገኝ።
ለምን ተሸማቀቅሽበት? ለምን ተሸማቀቅሽበት? ከላይ ያለውን ከላይ
Mute እያደረከኝ ነው ወገኔ።
ያላላ ትእዛዝ እሺ ይኸውልሽ፣
አይ ለማንኛውም mute እያደረጋችሁኝ እናንተ እንደፈለጋችሁ እየፈታችሁ እኔ ህፃን ላይ አይደለም። በነገራችን ላይ ስለ ጸጉር መክፈል ነው የሚያወራው ሐዲሱ።
አንብበሽ
ነብዩ አንተ ምን ስትል ነበረ? ነብዩ ሙሐመድ ልንገርክ ስለምንድን ነው ና ና እሺ አዎ።
አንብበሽ ተርጉሚ። አንብበሽ ተርጉሚ እስኪ።
Narrated ኢብን አባስ፣ ኢብኑ አባስ ዘገበ፣ the prophet used to copy the people of the scripture፣ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም የመጽሐፉን ሰዎችን ይመሰሉ ነበር። ምን ይመስሉ ነበር? In matter in which there was no order from Allah። በዚህ ጉዳይ አዳምጥ፣ ሐዲሱን ስጨርስ።
ይመስሉ ምን ማለት ነው? ይመስሉ ምን ማለት ነው?
አዎ አዳምጥ፣ አዳምጥ፣ አዳምጥ።
ይመስሉ ምን ማለት ነው?
በቃ አብራሪ ብለኸኛል።
ምን ማለት ነው? እኮ ይመስሉ ምን ማለት ነው?
አዳምጥ፣ አብራሪ ብለኸኛል።
መኮረጅ ነው አይደል?
ወገኔ አዳምጥ። ነቢ መሐመድ ሰለላሁ ዐለይሂ ወሰለም የመጽሐፉ ሰዎች እንደሚያደርጉት ጸጉራቸውን ይለቁ ነበረ።
ኧረ መጠየቅሽ እኮ ይመስሉ ምን ማለት ነው?
አዳምጥ እንጂ ወገኔ። እኔ ሐዲሱን ብጨርሰው አዳምጥ። እሺ ዝም በል።
መኮረጅ ነው አይደል? ከነዛ ሰዎች
አዳምጥ። ከመጽሐፉ ሰዎች ኧረ አዳምጥ ወገኔ።
እኮ ታዲያ ነገር
አዳምጥ። አስጨርሰኝ እኮ ምን ሆነሃል? አንዴ አትግባ በእናትህ፣ mute አድርግ አንዴ please። አዎ ሐዲሱ ይጨርስ። Okay, in matter in which there was no ክፈችው እንጂ was no order from Allah፣ በዚያ ጉዳይ ላይ በአላህ ዘንድ ትእዛዝ በሌለበት። Okay, ሐዲሱ ምንድን ነው የምንለው? The people of the scripture used to let their hair hang down. No, no, no፣ የመጽሐፉ ሰዎች፣ አዳምጥ አዳምጥ። የመጽሐፉ ሰዎች ጸጉራቸውን ወደ ታች እንዲወርዱ ይተው ነበር። አዳምጥ አዳምጥ።
ለማን ማን ልታስተምሪ ነው? ራስሽን ነው የምታስተምሪው?
እኔ ልጨርስ ልጨርስ፣ በመሀል አትጠይቀኝ።
እኔን ነው የምታስተምሪኝ?
ልጨርስና ሐዲሱን አብራርቼ ስጨርስ ጥያቄህን ታቀርባለህ። ቶሎ በል አዳምጥ።
አይ
Okay፣ ነብዩ ምንድን ነው ኮረጁም?
አውርቶ ለመውጣት ነው።
ይኸው ከላይ ጀምሬ ከላይ ጀምሬ፣ ይኸው ከላይ ጀምሬ እኮ ነው።
አውቶ አይ
Narrated ኢብን አባስ አሻሁን
አንድ ደቂቃ እንኳን አዳምጪ። አንድ ደቂቃ።
ላብራራልህ፣ አትግባ መሀል እንዴ! ለምን አፌ ላይ ትቆማለህ?
እኮ ጥሩ። እኔ የምፈልገው ነው የምታብራሪልኝ። ጥያቄ ጠይቄያለሁ አይደል?
ስለዚህ ከላይ ጀምረሽ አብራሪ ብለሃል፣ ላብራራልህ። Narrated ከሚለው ጀምሮ።
ስሚ፣ አውርተሽ ለመውጣት ስለሆነ እኛ ደግሞ አናስወጣሽም።
አይደለም አይደለም፣ መሀል ላይ አትግባ፣ ቶሎ በል። አሁን ላብራራ ሐዲሱን ተወኝ፣ ሰዓት የለኝም። Narrated ኢብን አባስ፣ ኢብኑ አባስ ዘገበ፣ the prophet used to copy the people of the scripture፣ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም የመጽሐፉን ሰዎችን ይኮርጁ ነበር ወይም ይመስሉ ነበር። Okay፣ ምንድን ነው ስለምን መኮረጅ ነው የሚያወራው ሐዲሱ? In matter in which there was no order from Allah፣ በዚያ ጉዳይ ላይ እውቅና የላቸውም ነበር። ምክንያቱም መለኮታዊ ራእይ አይወርድላቸውም ነበር። በአላህ ዘንድ ትዕዛዝ አልነበራቸውም ማለት ነው። The people of the scripture used to let hair፣ አዳምጥ አዳምጥ፣ no አዳምጥ፣ ስለምን መኮረጅ አዳምጥ። The scripture used to let their hair hang down. No፣ ላብራራ፣ ሐዲሱን ልጨርስ፣ ሐዲሱን ልጨርስ።
እሺ ጨርሽ።
አትጠይቀኝም በመሀል፣ ሐዲሱን ልጨርስ። Yeah, the people of the scripture used to let their hair hang down፣ የመጽሐፉ ሰዎች ጸጉራቸውን ወደ ታች እንዲወርድ ይተው ነበር። Okay፣ የመጽሐፉ ሰዎች ምን ያደርጉ ነበር? ጸጉራቸውን ወደ ታች ያደርጉ ነበር። While the pagans used to part their hair፣ ጣዖት አምላኪዎች ምንድነው ግንባራ ግን ጸጉራቸውን ይከፍሉ ነበር ነው። ከዛ ነቢ መሐመድ ሰለላሁ ዐለይሂ ወሰለም ምን ያደርጉ ነበር? So that prophet let his hair hang down first። ስለዚህ ነቢ መሐመድ ሰለላሁ ዐለይሂ ወሰለም መጀመሪያ ጸጉራቸውን ወደ ታች ይተውት ነበር። ምን እንደነማን? እንደ መጽሐፉ ሰዎች። ስለምንድን ነው ሐዲሱ የሚለው? ስለ ጸጉር መክፈል። But later on he parted it። ስለዚህ ቃል ከአምላካችን አላህ ደግሞ ራእይ ከመጣላቸው ወዲህ የመጽሐፉን ሰዎች አከፋፈል ወይም ደግሞ መጽሐፉ ሰዎች እንደሚያደርጉ አያደርጉም ነበር። ይሄ ምንድን ነው የሚያወራው? ስለ ጸጉር ነው የሚያብራራው ሐዲሱ። በመጀመሪያ ጊዜ ሐዲስ ማህበረሰቡን ለማቀራረብ ወይም ደግሞ ለሌሎች ሃይማኖቶችን ያለውን መቻቻል፣ ይሄ ምንድን ነው ነቢ መሐመድ ሰለላሁ ዐለይሂ ወሰለም በነበራቸው የመጽሐፍ ሰዎች ጋር በነበራቸው ቅርበት እነሱን ይመሳሰሉ ነበር። Okay፣ በማድረግ እነሱ የሚያደርጉትን
حسبنا الله ونعم الوكيل። አላህ በቂያችን። حسبي الله ونعم الوكيل። አላህ በቂ ነው። ምን ያማረ መመካት ነው አሉ።
ኢብራሂም 6 ወራት ከዛ በላይ በተቀጣጠለ እሳት ነበር ህዝቦች በወስፈንጠር አስፈንጥረው እሳት ውስጥ የወረወሯቸው። ለምን? አላህ ጌታዬ ነኝ ስላሉ፣ አላህን በብቸኝነት ስለተገዙ። ዛሬም ወደፊትም አላህን በብቸኝነት ስትይዝ መከራ ሊፈራረቅ ይችላል። ግን ጽናት፣ እስቲቃማ፣ እሱም ብቻ ማምለክ። ለምን? ሞት አላ ሞት አለብን፣ ቀብር እንገባለን። አላህን ይዞ የሄደና ከአላህ ውጪ ሌሎችን ይዞ የሄደ አንድ አይደለም። ኢብራሂም እዚህ መከራ ላይ ሆነው ጅብሪል መጣ። ምን ልርዳ አላቸው። አንተም ፍጡር እኔም ፍጡር፣ ምፈልገው ከሱ ነው። حسبي الله ونعم الوكيل ሲል ሁሉም ነገር በሱ እጅ ነውና አላህ ሁሉም የሱ ሰራዊቶች ናቸውና በሱ ትእዛዝ ናቸው። ቢላ ኢስማኤልን አላረደችም። አሳ ነባሪው ዩኑስን አልበላም አላኘከም። እሳት ኢብራሂምን አላቃጣጠለችም። ለምን? በአላህ ትእዛዝ ስላሉ። يا نار አንቺ እሳት ወይ كوني بردا وسلاما على إبراهيم፣ በኢብራሂም ላይ ቀዝቀዝ በይ አለ። بردا አለ።
አላህ አንዳንዴ ዱዓ ልታደርጉ ቁጭ ብላችሁ እጃችሁን ካነሳችሁ በኋላ ቃላት ጠፍቶባችሁ አያውቅም? ከየት መጀመር እንዳለባችሁ ግራ ገብቷችሁ ምን አይነት አረፍተ ነገሮች የእናንተን ስሜት እንደሚገልጽላችሁ ጠፍቷችሁ አያውቅም? ቁርአን ላይ አላህ ካስቀመጣቸው በጣም ከሚገርመኝ የቁርአን ሀረጎች መካከል አላህ እንዲህ ይላል፣ قد نرى تقلب وجهك في السماء። የአላህ መልእክተኛ ያ ነቢ ሙሐመድ ዓለይሂ ሰላቱ ወሰላም ከጭንቀት ከውጥረት ብዛት ከኛ እርዳታንና እገዛን ክጀላ ወደ ሰማይ ያንጋጠጥክበትን፣ ስብር ብለህ ወደ ሰማይ ያየህበትን ፊትህን ስሜቱን አይተነዋል፣ ፊትህን አይተን ተረድተንሃል ይላል አላህ ሱብሓነሁ ወተዓላ። እንደው ከእዝነቱ ከራህመቱ እኮ ነው አላህ ስብር ባላችሁበት ሰዓት ላይ ከአፋችሁ ከሚወጣው ቃል ቀድመን ፊታችሁን አይተን እንረዳችኋለን፣ መልስም እንሰጣለን ይላል አላህ ሱብሓነሁ ወተዓላ። ያ ሰላም።
ሁሉም ሰው ሊያውቀው የሚገባ ነገር ነው። ወንዱም ሴቱም ትልቁም ትንሹም ሊያውቀው የሚገባ መሰረታዊ ነገር መልእክት ዓላማ አውቃ ንጹህና እንቁ ስትሆን ሰውነት በአጠቃላይ የሚስተካከልባት አንድ ስጋ አለች። ወኢዛ ፈሰደት፣ ያቺ ሰውነት ከተበላሸች ደግሞ ፈሰደል ጀሰዱ ኩሉሁ፣ ሰውነቱ ሁሉ የሚወድምበትና የሚበላሽባት አንድ ቁራጭ ስጋ አለች። አላ ወሂየል ቀልብ አሉ ረሱል ዓለይሂ ሰላቱ ወሰላም። እሷም ቀልብ ነች። ቀልብ ማለት በጣም ትንሽ የሆነች ቁራጭ ነገር ነች። እቺ ቀልባችን ከተስተካከለች ሰውነቱ ሁሉ ታዛዥ ነው፣ ለአላህ ተገዥ ነው። ቁርአንና ሐዲስን መሰረት አድርጎ ይንቀሳቀሳል። የተፈጠረበትን ዓላማ ለማወቅ በጣም ጥረትና ትግል ያደርጋል። ዝንጉ ዝም ብሎ በተራ እንደተፈጠረና እንደ ዝንጉ ሰው ተዘናግቶ ባልሆነ ቦታ እየዋለ ጊዜውና ሰዓቱን አይጨርስም ማለት ነው። ባረከላሁ ፊኩም። ስለዚህ ቀልብ ማለት በጣም ትልቅ ቦታ እንዳለው አንድ ሰው ከሚያደርገው ጥረት፣ ልፋት፣ ትግል ሁሉ የመጀመሪያው ሰውነቱ ላይ ሊያስተካክለው ከሚያደርገው ጥረት ሁሉ ቀልቡ ላይ ያለውን ነገር ለማጥራት መልፋትና ጥረት ማድረግ እንዳለበት ይህ ሐዲስ ያስገነዝበናል።
እኛ የአላህ ነን፣ ወደ አላህም ተመላሾች ነን። ኢና ሊላሂ ወኢና ኢለይሂ ራጂዑን። በጥይት ባሩድ የማይጠፋው የሐቅ ሻማዎችን በመዳፋቸው ማይክራፎን እንደጨበጡ በልባቸው የማይሞተውን ቀድያ እንደታቀፉ ወደቁ። ፍልስጤም የእውነት ምስክሮቿን ጨረቃዎቿን አጣች። መንገዱን ያበሩ ሐቅን የተሸከሙ ሁለት ጓደኛሞች በወራሪዋ ጥቃት ተነጠቀች። ጋዜጠኛ አነስ ሸሪፍና ሙሐመድ ቁረይቂ ይህንን ዓለም ተሰናበቱ። የአነስ ሸሪፍ ወስያ የፍጻሜ ማሳረጊያ ነው። ይህ የመጨረሻው መልእክቱ ነው። እነዚህ ቃላቶች እናንተ ጋር ከደረሱ ወራሪዋ እስራኤል እኔን በመግደልና ድምፄን በማጥፋት እንደተሳካላችሁ እወቁ። የአላህ ሰላም እዝነትና በረከት በእናንተ ላይ ይሁን። በጀባሊያ የስደተኞች ካምፕ በአውራጃዋና በሰፈሯ አይኖቼን ከገለጥኩበት ጊዜ ጀምሮ ለህዝቤ ድጋፍ ድምፅ ለመሆን ያለኝን ሁሉ እንዳበረከትኩኝ አላህ ያውቃል። እድሜን አርዝሞልኝ ከቤተሰቦችና ከምወዳቸው ሰዎችም ጋር ወደ ትውልድ መንደሬ አሰቅላን መመለስ ህልሜ ነበር። ነገር ግን የአላህ ፍቃድ ቀዳሚ፣ ውሳኔውም ተፈጻሚ ነው። ስቃይን በሁሉም ዝርዝሮች ኑሬዋለሁ። ህመምና ማጣቱን ደጋግሜ ቀምሼዋለሁ። ይህ ከመሆኑ ጋር ሐቅ ሳይዛባ ሳይከለስ እንደነበር ለማስተላለፍ ሞክሬ።
ያለው። ዝም ያሉ፣ መገደላችንን የተቀበሉ፣ ትንፋሻችንን የከበቡ፣ ልጆቻችንን፣ ሴቶቻችንን አጽም ልባቸው ያልነቀነቀ፣ ከአንድ ዓመት ተኩል በላይ ወገኖቻችን ላይ የሚደርሰውን እልቂት ያላስቆሙ ላይ ሁሉ አላህ ምስክር ነው። ፍልስጤምን አደራ እላችኋለሁ። እርሷ የሙስሊሞች ዘውድ፣ በዓለም ያለው ሁሉ የልብ ትርታ ናትና አደራ። የተጨቆኑና የተበደሉ ህዝቦቿን፣ ለማለም ጊዜ ያልተሰጣቸውን፣ በሰላምና በአማን ይኖሩ ዘንድ ያልተፈቀደላቸውን ህጻናቶቿን አደራ እላችኋለሁ። በብዙ ሺህ ቶን የወራሪዋ እስራኤል ቦምቦችና ሚሳኤሎች ንጹህ አካላቸው ተፈጭቷል፣ አጥንታቸው ተከስክሷል፣ አጽማቸው በየግድግዳው ላይም ተበትኗል። ድምጻችሁ ገደብ እንዳይዘጋባችሁ፣ ድንበር እንዳያስቀምጣችሁ፣ የክብርና የነጻነት ፀሐይ እስክትፈነጥቅ ለሀገሪቷ ለህዝቦቿ ድልድይ ሁኑ። ቤተሰቦችን አደራ። አድጋ እንዳያት ያልተፈቀደልኝ የምወዳት ልጄን እንደማልማት ያደገችውን የአይኔን ብሌን ሻምን አደራ። ሸክሜን ተሸክሞ ተልእኮውን እንዲያጠናቅቅ ረዳትና አጋር የሆነኝ ዘንድ ተስፋ ያደረኩበት ውዱ ልጄን ሳላህንም አደራ። ዱዓዋ የባረከኝ እዚህ ደረጃ እንድደርስ ያስችለኝ ዘንድ የምወዳት እናቴንም አደራ። ዱዓዋ ምሽጌ ብርሃኔም ጭምር ነበር። አላህ ልቧን እንዲያጸናትና አብዝቶ በእኔ እንዲክሳት እለምነዋለሁ። የእድሜ ልክ ጓደኛዬ ውዷ ባለቤቴ ኡሙ ሳላህ በያንንም አደራ። በጦርነቱ ለቀናት ብሎም ለወራት ቢለያየንም እንደማይጎነብሰው የወይራ ዛፍ በቃል ኪዳኗ ጸናች። ከአላህ አጅርን ሽታ ታገሰች። እኔ በሌለሁበት በጥንካሬና በእምነት አማናዋን ተሸከመች። በዙሪያቸው እንድትሰበሰቡ ከአላህ በኋላ ድጋፍ እንድትሆኗቸው አደራላችኋለሁ። ከሞትኩም በመርሆቼ ላይ እንደጸናሁ ሞታለሁ። የአላህ ውሳኔ ወድጄ እርሱን በመገናኘት አምኜ አላህ ዘንድ ያለው የተሻለ ዘላቂ መሆኑን እንደመሰከርኩ ሞታለሁ። ጌታዬ ሆይ፣ ከሸሂዶች ጎራ ተቀበለኝ። ያለፈውንና የሚመጣውን ወንጀሌን ሁሉ ማረኝ። ደሜ ለህዝቤና ለቤተሰቤ የነጻነት መንገድ የሚንቦለቦል ብርሃን አድርግልኝ። ሐቄን በአግባቡ ካልተወጣሁ ይቅር በሉኝ፣ እንዲምረኝም ዱዓ አድርጉልኝ። በቃል ኪዳን ጸንቼ ተራምጃለሁ። ቃሌንም አልለወጥኩም፣ አልቀየርኩም። ገዛ አትዘንጉኝ። ምህረትንና ተቀባይነትን እንዲወፍቀኝ በመልካሙ ዱዓችሁ አትርሱኝ። አነስ ጀማል አሸሪፍ። ኻሊድ ብን ወሊድ የሞቱን ዜና ዑመር ሲሰማ ሰውነቱ ተርገፈገፈ፣ ተንቀጠቀጠ። ከአይኖቹ እንባን እያረገፈ አላህ ዘንድ ያለው በላጭና ዘላቂ ነው፣ ሀዘንተኞች ለአቡ ሱለይማን ያለቅሳሉ አለ። ኢና ሊላሂ ወኢና ኢለይሂ ራጅዑን። የአላህ ነን ወደ አላህም ተመላሾች ነን። እነዚህ አምስት የሞቱ ሸሂዶች ናቸው። የሸሂዶች ስም አነስ ሸሪፍ፣ ሙሐመድ ቁረይቂ፣ ኢብራሂም ዛሂር፣ ሙዕሚን አይለዋ፣ ሙሐመድ ነውፈል እና ሙሐመድ አልኻሊዲ በአንድ ጀንበር በወራሪዋ ጥቃት ወድቀዋል። ቀብራቸውም ትናንትና ተፈጽሟል። አላህ ይዘንላቸው። አላህ ያኛውን ሀገር ያስተካክልላቸው ያ ረበል ዓለሚን። አነስ የገዛ ጀግና፣ አነስ ወደር የማይገኝለት እንቁ ልጅ ነበረ። ግን ወራሪዋ ነጠቀችው። አላህ ይዘንለት።
እናታችን አይሻ ቢንት አቡበክር ረዲየላሁ አንሁ ሙናፊቆች በዝሙት ስሟን ሲያጠፉት ምን አደረገች? እስከ መጨረሻው ድረስ አድምጡትና ለወዳጅ ዘመዶ በማጋራት የአጅሩ ተካፋይ ሆኑ። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ጉዞ ለመውጣት ሲያስቡ በባለቤቶቻቸው መካከል እጣ ይጥሉ ነበር። እጣ የወጣላትን ባለቤታቸውን ይዘው ይሄዱ ነበር። የዚያን ቀን ታዲያ ለእናታችን አይሻ ረዲየላሁ አንሁ እጣ ወጣላትና ከነቢያችን ዓለይሂ ሰላቱ ወሰላም ጋር ጉዞ ወጣች። ታዲያ በዚያን ጊዜ ሴቶች ጉዞ ሲወጡ መንገዱ ከመርዘሙ ጋር ፀሐይ እንዳይጎዳቸውና ከወንዶች እይታ ተሰትረው ኒቃባቸውን አውልቀው እንዲጓዙ ከግመል በላይ ጎጆ ቤት የሚመስል አይነት ሐውደጅ የተባለ መጠለያ ይሰራላቸውና ውስጡ ገብተው ይጓዙ ነበር። ሴቶች በአንድ ሰልፍ ሆነው በመሪዎች እየተመሩ በመጓዝ ላይ ነበሩ። ከአንድ አካባቢ ሲደርሱም የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ጦሩ እንዲያርፍ አዘዙ። ሴቶች የነበሩበትን ግመሎች ካንበረከኩላቸው በኋላ ከግመሎቹ ላይ የነበረውን አውደጅ አወረዱላቸው። እናታችን አይሻ አላህ ይውደድላትና ከጓደኞቿ ጋር ለመጸዳዳት ራቅ ወዳለ ቦታ ሄደች። ሲመለሱ ታዲያ ነቢያችን ዓለይሂ ሰላቱ ወሰላም ጦሩ እንዲንቀሳቀስ ትዕዛዝ አስተላልፈው ስለነበረ ጎጇቸው ከግመላቸው ላይ ተጭኖ ነበር። እናታችን አይሻም የአንገቷን ሐብል ለመጸዳጃ በሄደችበት ቦታ ጥላው መጣ ስለነበር አጣችው። ሐብሏን ለማምጣትም ለብቻዋ ተመለሰች። ማንም በዚህ ጊዜ አላስተዋላትም ነበር። እናታችን አይሻ ሐብሏን አምጥታ ስትመለስ ጦሩ በሙሉ ሄዷል። ከአዋቂነቷ የተነሳ ሴት ልጅ ለብቻዋ እንደማትሄድ ስለምታውቅ ባለችበት ቦታ እረጋች። ሲያጡኝ መጥተው ይወስዱኛል ብላ በቦታዋ ላይ ቁጭ እንዳለች እንቅልፍ ይዟት ሄደ። ነቢያችንም ዓለይሂ ሰላቱ ወሰላም ከጦሩ በረጅም ርቀት ከኋላ እየተከታተለ የሚመጣ የወደቁ ዕቃዎች ካሉ እየሰበሰበ እንዲመጣ ሰፍዋን የሚባልን ሶሐቢ ይመድበው ነበር። ሰፍዋን አይሻ በተኛችበት ፊቷ ተገልጦ ስለነበረ ይመለከታታል። በጣም ደንግጦ ላሐውለ ወላ ቁወተ ኢላ ቢላህ ኢና ሊላሂ ወኢና ኢለይሂ ራጂዑ ሲል እናታችን አይሻ ትሰማዋለች።
እናታችን አይሻ በአላህ ይሁንብኝ ከእነዚህ ቃላት ውጪ ሌላ ቃላትን አልተናገረም ትላለች። አይሻ ረዲየላሁ አንሁ ግመሉን አንበረከከልኝ፣ ከዛ ውጭ እንኳን አላለኝም። ራሴም ወጣሁኝ። ያለምንም እረፍትም ረጅም ሰዓትን ተጉዘው ጦር ጋር ሲደርሱ ከሱ ግመል ወርዳ ወደ ግመሏ ስትሄድ የሙናፊቆች አለቃ የነበረው አብዱላህ ኢብኑ ሰሎል ተመለከታት። ወላሂ እሱ ከሱ አልጸዳም፣ እሷም ከእርሱ አልጸዳችም፣ ዝሙት ሰርተዋል ብሎ ወሬ ማናፈስ ጀመረ። ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም መዲና በደረሱ ጊዜ ሙሉ መዲና ከተማ ውስጥ ሙናፊቆች የውሸት ወሬን ማናፈስ ጀመሩ። እናታችን አይሻ ከመንገድ ስለገባች ትንሽ አመማትና ተኛች። እስካሁን ድረስ ምንም የደረሳት ወሬ የለም። አንዴ ገላዋን ለመታጠብ ከኡሙ ሚስጣ ጋር ወጣች። ታዲያ በዚህ ጊዜ ኡሙ ሚስጣ እንቅፋት ሲያደናቅፋት ልጇን ተራገመች። እናታችንም አይሻ ይህንን በሰማች ጊዜ አላህን ፍሪ፣ የበድር ጦርነት ላይ የተሳተፈን ሰው ትረግሚያለሽ እንዴ አለቻት። ኡሙ ሚስጣ ልጄ ሚስጣ ምን እያለ እንዳወራብሽ አልሰማሽም አለቻት። ምን አለ አለቻት። ከዚያም እየተወራ ያለውን ሁሉ ነገረቻት። ይህ ወሬ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላም ጋር ደረሰ አለቻት። አዎ ደርሷል ስትላት ወደ ቤት ተመልሳ ነቢያችን ሙሐመድ ዓለይሂ ሰላቱ ወሰላምን አስፈቅዳ ወደ ወላጆቿ ቤት ሄደች። ኡሚ ሰዎች እንዲህ እያወሩብኝ ለምን አልነገርሽኝም አለች። ልጄ ተረጋጊ ብላ ልታረጋጋት እናቷ ሞከረች። ተንሰቅስቃ እያለቀሰች ወደ አባቷ አቡበክር ስዲቅ ረዲየላሁ አንሁ ሄደች። አባቴ ሰዎች የሚያወሩብኝን ነገር ለምን አልነገርከኝም አለቻቸው። እንደ እናቷ እሳቸውም ሊያረጋጓት ሞከሩ። ተንሰቅስቃ ማልቀስ ጀመረች። ቤተሰቦቿ በለቅሶ ብዛት ትሞታለች ብሎ እስከሚፈሩ ድረስ ቀንና ማታ በኃይል ማንባት ጀመረች። የአላህ መልእክተኛ ኮረፏት። ሌላ ቀን ከእሳቸው የምታገኘውን ጥልቅ ፍቅር አጣች። በሐዘን ላይ ሐዘን በረታባት። አንድ ወር ሙሉ ጅብሪል ዓለይሂ ሰላም ለነቢያችን ዓለይሂ ሰላቱ ወሰላም ወህይ ይዞ ይወርዳል።
ما أنكر الله تبارك وتعالى الدنيا هي جميلة። ዱንያ ቆንጆ መሆኗን አላህ ስብሓነሁ ወተዓላ አላስተባበለን። ማዛ ቃለ አላሁ ተባረከ ወተዓላ ዐን ዱንያ፣ አላህ ስብሓነሁ ወተዓላ ስለ ዱንያ ምን አለ? በተከበረ ቃሉ ፊ ሱረቱል ካፍ፣ በሱረቱል ካፍ ላይ አላህ ስብሓነሁ ወተዓላ እንደዚህ አለ፣ አልማሉ ወልበኑነ ዚነቱል ሐያቲ ዱንያ። አልማል ገንዘብ፣ ወልበኑን ልጆችም፣ ዚነቱል ሐያቲ ዱንያ የዱንያ መዋቢያዎች ናቸው። ታዲያ አላህ ይሄንን ብሎ ከጨረሰ በኋላ በዛች ውብ በሆነችው ዱንያ ልባችን ተሰምጦ እንዳይቀር ደግሞ ምን አለ ቀጠል አድርጎ፣ ወልባቂያቱ ሷሊሓቱ ኸይሩን ዒንደ ረቢከ ተዋበን ወኸይሩን አመላ። ያ አላህ፣ ከሷ የበለጠች ቆንጆ ግን ዱንያ ቆንጆ ናት ብሎ ልቡ በዛ ተሰምጦ የሚቀር ሳይሆን ለነገ ቤቱ የሚሰራ፣ ለነገ ቤቱ አላህ ዘንድ መልካም የሆነውን ስራ ይዞ የሚቆም ሰው ነው ማለት ነው። እስኪ ራሳችንን እንጠይቅ። አንዳንድ የሚያስፈራኝ ነገር አለ። ድሮ ድሮ ላይ ልጅ ሆነን የሆነ ጥፋትን ስናጠፋ ቤተሰቦቻችን ፊት ለፊት ቆመን እውነቱን መናገር እንፈራለን። እንደዚህ ያደረጋችሁ ስንባል ዱላውን ፈርተን፣ እርግጠኛ ነኝ ብዙዎቻችን ያንን ያደረግነውን ነገር እንክዳለን። ታዲያ የቤተሰቦቻችንን ዱላ ፈርተን ስንዋሽ የነበርን ሰዎች ነገ አላህ ዘንድ የውመ ላ የንፈዑ ማሉን ወላ በኑን፣ አላህ ገንዘብም ሆነ አለ ልጆች በማይጠቅሙበት ጊዜ አላህ ዘንድ በምንቆምበት ጊዜ ስብሓነከ ያ ረብ፣ ፊት ለፊቱ ቆመን እኮ ነው ያ አላህ ይጠይቀናል። ዓብዲ ባሪያዬ ሆይ ፈዐልት ሰው እንደዚህ ይሄን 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 ነገር ሰራክን ብሎ በሚጠይቀን ጊዜ ያ አላህ መዋሸት በሌለበት ጊዜ ስንቶቻችንን ለዛ ለአላህ ስብሓነሁ ወተዓላ ጥያቄ መልስ ያለን? ታዲያ ነገ በአላህ ስብሓነሁ ወተዓላ ጥያቄ ግራ ከምንጋባ፣ ግራ ከመጋባታችን በፊት ተጸጽተን መመለሻ የሌለበት ቀን ላይ ከምንጸጸት ዛሬ ላይ ራሳችንን ብንመለከት፣ ራሳችንን ለሂሳብ ብናዘጋጅ።
ዑመር ኢብኑል ኸጣብ ረዲየላሁ ዐንሁ ምን ይል ነበረ? حاسبوا أنفسكم قبل أن تحاسبوا። ዛሬ ዱንያ ላይ ያላችሁ እራሶቻችሁን ቆም ብላችሁ ከራሳችሁ ጋር ሒሳብን ውረዱ። እንችላለን ዛሬ ሳ أما غدا ነገ ግን ማለት ነው። ሱብሓነላህ ሁወላሁ ዩሓሲብና፣ አላህ ስብሓነሁ ወተዓላ ነው። ወደንም ጠላንም እያንዳንዲቷን ደቂቃ ተኸየሉ። አላህ የሚያክል ጌታ ፊት ለፊት ቆመን ለእያንዳንዲቷ እችን እችን ነገር በዚህ በዚች ቀን፣ እችን እችን ነገር በዚህ በዚች ቀን ያ ዓብዲ እንደዚህ አድርጋ አመፅከኝ ወይ ብሎ ሲጠይቅ፣ ያ አላህ፣ ሞት መቼ እንደሆነች አናውቅም። ራሳችንን እናዘጋጅ። ባረከላሁ ፊኩም። አሰላሙ አለይኩም ወረሕመቱላህ።
አይገርማችሁም? አላህ ስብሐነ ወተዓላ እዝነቱ አንድ ሰው ለቤተሰቦቹ የሚያበላው የሚያጠጣው ነገር ሰደቃ ተደርጎ ይያዝለታል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ምን ይላሉ? إن المسلم አንድ ሙስሊም እኮ إذا أنفق على أهله በቤተሰቦቹ ላይ ነፈቃ ከሰጠ ወይም ደግሞ ያኔ ካበላ ካጠጣ ነገራቶችን ካስተካከለ፣ ለምሳሌ ካለበሰም ሊሆን ይችላል። ብቻ ለቤተሰቦቹ የሚያደርገው ነገር በአጠቃላይ ምን ይታሰባል? وهو يحتسبها ይሱ እሕቲሳብ አድርጎ ወይም ደግሞ ንያውን አስተካክሎ ሊላህ ብሎ ያንን ነገር ከሰራው كانت له صدقة ሰደቃ ይሆንለታል አሉ አላህ መልእክተኛ ሰለላሁ ዐለይሂ ወሰለም። متفق عليه የተስማሙበት ሀዲስ ነው። ቡኻሪና ሙስሊም ያለ ሀዲስ ነው። ቡኻሪ ላይ 1002 ላይ፣ ሙስሊም ላይ ደግሞ 5351 ላይ ይገኛል ሀዲስ ነው። እና ማንኛውም ነገር የምታደርጉ በቤተሰቦቻችሁ ስትሰጡ፣ ስታበሉ፣ ስታጠጡ ማንኛውም ነገር ንያችሁን አስተካክሉ። በቃ ሊላህ ብላችሁ ካደረጋችሁት ማንኛውም ነገር ሰደቃ ይሆንላችኋል ማለት ነው። ግዴታ የተደረገ እኮ ነው። ንያችሁን ካስተካከላችሁ ግን ያንን ነገር ሰደቃ ይሆንላችኋል። ስለዚህ ሰደቃ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ሰላም ምን ብለዋል? እሳትን ታጠፋለች ብለዋል። ስለዚህ ሪዝቅን ራሱ ይጨምራል። አንድ ሰው ሰደቃ የሚያደርግ ከሆነ ምን ያደርጋል? ሪዝቁ ትበዛለታለች። ስለዚህ ለቤተሰቦቻችሁ የምታደርጉትን ነገር በአጠቃላይ እሕቲሳብ አድርጉበት ለማለት ነው። አላህ ያሕፍዝኩም። አሰላሙ።